ብዙ ነገር የሚበላሽ ነገር መስሎ የነበረ እግዚአብሔር የተመሰገነ ይሁን። ምንም የተበላሸው ነገር የለም። እንግዲህ ሀይሚና ቅዱስ መጥተው ወይኔ ቤተሰብ፣ ወይኔ ቤተሰብ፣ ወይኔ ቤተሰብ፣ ስንቱን አሰብን፣ ስንቱን አወረድን፣ ስንቱን ተናገርን፣ ስንቱን እንትናልን። ማርያምን ዛሬ በጣም በቃ ልቤ በጣም ሊፈርስ ማርያምን እስከሚመጡ ድረስ በጣም ደንግጬ ነበረ። ብዙ ነገር የሚበላሽ ነገር መስሎ ነበረ። እግዚአብሔር የተመሰገነ ይሁን። ምንም የተበላሸው ነገር የለም። እንግዲህ ሀይሚና ቅዱስ መጥተው ዛሬ ለብሩኬ ያው እኛ አንተን ለመፈተን አንተን እንትን ለማለት ነው ብለዋል። እንግዲህ ብሩኬ በጣም ተናዷል። አዎ መናደድ ይገባዋል። አይናደድም አልልም። ለምን አንድ ሰው በጣም ብዙ ትላንትና እንደውም እስከ ማልቀስ ደረጃ ከሀይሚ አለመለየት እስከ ማልቀስ ደረጃ ደርሶ ነበረ ብሩኬ። እግዚአብሔር ይመስገን ግን ያው በትላንትናው ዕለት ሀይሚ ብትነግረው ኖሮ በጣም ጥሩ ነበረ። ግን ሊሆን አልቻለም። ምንም ነገር መናገር ነበረባት ትላንትና እሷ ሀይሚዬ በዛን ሰዓት በዛን ቅጽበት ብትናገር ሁሉ ነገር ይፈታ ነበረ። እንግዲህ ብሩኬ ደግሞ ታውቃላችሁ በመወሰን በቃ ቶሎ የመወሰን ችግር አለበት። እኔ ብዙ ጊዜ ተናግሬያለሁ። አንድ ሰው የሆነ ነገር እንትን ሳይል ቶሎ መወሰን የለበትም። እች ልጅ ትሂድ አትሂድ መጀመሪያ በደንብ አጣርቶ መንገዱን ከሄደች እንኳን ቢወስን ጥሩ ነው። እኛ የሆነ ነገር ስንሰራ በአንዴ መወሰን የለብንም። ብሩኬ ችግሩ ትንሽ እዚህ ላይ ነው። በቃ ከድሮም ታውቁታላችሁ ብሩኬ ቶሎ ነው የሚወስነው። ግን እንደዚህ በአንድ ሌሊት ደግሞ ይወሰናል ብዬ እኔ አላስብም። እንግዲህ በአንድ ሌሊት ምኑ ምኑን ብላችሁ የምትወስኑት? ብሩኬ አልወሰነም። አሁንም ቢሆን ምንም የወሰነው ነገር የለም። ስለተናደደ ብቻ ነው። ሀይሚን በቃ ስላስከፋችሁ ብቻ ነው ወስኛለሁ ምናምን ያለው እንጂ ምንም ውሳኔ ነገር የለም። ሀይሚና ብሩኬ ከእግዚአብሔር ጋር ነገ በሰላም ሊመጡልን ይችላሉ። ብሩኬ ትንሽ ካላስቸገረ በስተቀር እንጂ ሀይሚዬ ዛሬ በጣም ነው ያሳዘነችኝ። አዎ የሰራችው ስራ ጥሩ ባይሆንም በጣም ነው የተናደደው ብሩኬ። በጣም ሲጮህ ነበር። በጣም ብቻዬን መሆን እፈልጋለሁ በቃ ምናምን ብሎ ብዙ ብዙ ነገር ተናግሯል። ቅዱስም ያው እየለመነው ነበረ። ሀይሚን በጣም እየለመነችው ነበረ። ምንም እሱ ብቻውን መሆንና ራሱ ጋር ማውራት ይፈልጋል። ስለወሰንኩኝ ከራሴ ጋር ማውራት እፈልጋለሁ ሂጂልኝ አለ። ሀይሚዬ ደግሞ እሱን ጥላ መሄድ አልፈለገችም። ብቻ በጣም ያሳዝናል ሁኔታቸው በጣም ነው የሚያሳዝነው። ግን በጣም ደስ ብሎኛል። ቅዱስና ሀይሚ መጥቶ መናገራቸው በጣም ደስ ብሎኛል። እኔ በሀይሚዬ እተማመን ነበረ። ሀይሚዬ እንደማታረግ እተማመናለሁ። በ5 ቀንና በ6 ቀን ነገር እንደዚህ የምትሆንም አይመስለኝም። ለምን ልጅቷ የበሰለች ጎበዝ ልጅ ነች። በእንደዚህ አይነት ነገር የምትታለል ሴት አይደለችም። ቅዱስም ቢሆን እንግዲህ ብያችሁ ነበር። ቅዱስ እንደው ከቻል ከመሀላቸው ውጣ። ብዙዎቹ እያናገሩት ነበር። ቅዱስንም ነግሬያቸው ነበር ቅድም ከመሀላቸው እንዲወጣ እያናገሩት ነበረ። ግን ያ የብዙዎቹ ንግግር ቅድም ነግሬያችሁ ነበረ። እንትና ማና ቦስ በውስጥም አናግሬዋለሁ ከመሀላቸው እንዲወጣ። በዛም ምክንያት ነው መሰለኝ ጥሩ ነገር ትሰማላችሁ ብያችሁ ነበረ። ቅዱስም ከመሀላቸው እንዲመጣ ቅድም ነግሬያችሁ ነበረ። ይሄው እግዚአብሔር ይመስገን ቅዱስና ሀይሚ ምንም ነገር እንደሌላቸውና ሀይሚ እንደማትሳፈር እውነታውን ዛሬ ነግረውናል። እግዚአብሔር የተመሰገነ ይሁን። ይሄ ራሱ ለእኛ ትልቅ ነገር ነው። ያው ሀይሚዬ ትምህርት እንዲወስድበት ነው። ምን ያህል ሰው ሲርቅ ከሱ ሰው ሲርቅ እንደሚሰማው እንዲያውቅ ብለን ነው። ለምን አንድ ሰው ከእናንተ ሲርቅ ምን ያህል እንደሚሰማው ለማወቅ ነበር ሀይሚ ይሄን ነገር ያደረገችው። ትላንት ባየችው ነገር ደግሞ የብሩኬ ልብ እንደተሰበረና ብሩኬ ለእሷ እንዴት እንደተንገበገበላት ትላንትና ሲለምናት አይታለች። ከሱ እንድትርቅ እንደማይፈልግ ትላንትና በደንብ አርጋ ሀይሚ አረጋግጣለች። በዛ ምክንያት ነው ሀይሚዬ ዛሬ ልቧ ስብር ብሎ መጥቶ ለብሩኬ በቃ ይበቃል ብላ ለመናገር የበቃችው ማለት ነው። እንግዲህ ብሩኬ ያው ይከፋል፣ እንደሚከፋው አውቃለሁ። ግን እንደሚከፋው እያወቀ ግን ያው ሀይሚዬ መቅረቱ ለሱ ደስታ መሆን ነበረበት። ግን በጣም ነው የከፋው። ለምንድን ነው ሁሌ እንደዚህ የምትጫወችብኝ? ባለፈውም እንደዚህ መስዋዕትነት አስከፈልሽኝ፣ አሁንም እንደዚህ መስዋዕትነት አስከፈልሽኝ፣ ለምን እንዲህ ታደርጊያለሽ እያለ ነው ብሩኬ የተናደደባት ማለት ነው። ብሩኬ እንግዲህ ይረጋጋል ብዬ አስባለሁ። ቤተሰብ ለምን መሰላችሁ? እኔ እንጃ። እኔ ለምቀኛም ሲባል ሀይሚና ብሩኬ ታርቀው እንደ ድሯቸው እንዲመጡ እፈልጋለሁ። እግዚአብሔርን ነው የምላችሁ። በቃ ለምቀኛ ሲባል ለምን የእነሱን ነገር በጣም ብዙ ነገር ለማውጣት እየፈለገች ያለች ታውቃላችሁ። ስንት ነገር እንደተወራባቸው ብሩኬ ላይ ስንት ነገር እንደተወራበት፣ ሀይሚ ላይ ስንት ነገር እንደተወራባት ታውቃላችሁ እናንተ። ስለዚህ ብሩኬና ሀይሚ በአሁን ሰዓት ታርቆ ቢመጡ ጥሩ ነው። ብሩኬ ቢያቀዘቅዘው በቃ ሁሉ ነገር አሳልፈው ታውት ለሀይሚም ሲባል ሳይሆን ያው ለሚያከብሩ ለ audience ኦቹ በጣም ለሚወዷቸው ለሚያከብሯቸው ሲል እስካሁን ድረስ ከነሱ ጋር የታገሉ ላሉት ለ audience ኦች ሲል ሁሉን ነገር ትቶ ብሩኬ ከሀይሚ ጋር መቀጠል ነው ያለበት። እንግዲህ አይተናል ሀይሚና ብሩኬ እንደሚዋደዱ። ሀይሚ በቃ የምትፈልገው ነገር ይሄ ነበር፣ ይሄን ነገር ነበር ማየት የምትፈልገው። ለምን ከሷ ሲርቅ ብሩኬ ምን አይነት ስሜት እንዳለው ለማወቅ ነበረ። ትላንትና አውቃለች በቃ። ስለዚህ ቤተሰብ እና ውዶቼ ይሄ በጣም በቃ ያሳዝናል። ብቻ ለጠላትም ብያል ነግሬያቸዋለሁ። በቃ መስተካከል አለባቸው። ሁሉንም ነገር መተው አለባቸው። ብሩኬ መጮህ የለበትም። በአንድ ጊዜ የሚወሰን ነገር የለም። ይሄ ህይወት ነው። እሱ ሀይሚ የሚወዳት ከሆነ መወሰን ቶሎ የለበትም። በቃ ውሳኔውን መቀዝቀዝ አለበት። ይሄ ውሳኔ ብዙ ነገር ሊያሳጣን ይችላል። ከዚህ በፊትም ተናግሬያለሁ። ቶሎ ለሱ መወሰን ጥሩ አይደለም። ባለፈውም ሲናገር ነበር። እኔ ወስኜ ብዙ ነገር አጥቼ አውቃለሁ። መወሰን ጥሩ እንዳልሆነ አውቃለሁ፣ ግን እኔ አልችልም። ታውቃለች ሀይሚ፣ እኔ ስወስን ታውቃለች፣ ወዲያው እንደምወስን በደንብ ታውቃለች ብሏል። እና ሀይሚ ዛሬ በቃ ልቧ ሁሉ በቃ በጣም ነው ያሳዝነችኝ። ማወቅ ያለባትን አውቃለች። እውነቴን ነው የምናገረው እና ሀይሚ ላይም እንዳትፈርዱባት ቤተሰብ ለማለት ነው። ብሩኬም ልክ አለው። ሀይሚ ያደረገችው ነገር ጥፋት ነው። እስካሁን ድረስ ከመፈተን አንድ ሁለት ቀን ፈትናው ቢበቃ ጥሩ ነበረ። ግን ያው እነሱ አስረዘሙት፣ ስላስረዘሙን ነው። እሷ እንግዲህ ከነሱ ህይወት ከወጣው ሊንዳ ትንሽ ለሱ ሊንዳ አብራው እንድትሆን ነበር እሷ ያሰበችው። ግን ብሩኬ ደግሞ ያልፈለገውን ነገር ያላፈቀረውን ነገር ደግሞ ማርገድ ደግሞ የለበትም፣ ግዴታው አይደለም ይሄ ልጅ ማለት ነው። ስለዚህ ሀይሚና ብሩኬ ይለያያሉ ብላችሁ ላሰባችሁ ሰዎች አድርሱልኝ። ይሄን ብሩኬና ሀይሚ ይለያያሉ ብላችሁ ያሰባችሁ ሰዎች ሀይሚና ብሩኬ መቼም አይለያዩም። ትላንትና ነግሬያችሁ ነበረ። ነገም አብረው ይመጣሉ ለማየት ያብቃችሁ ብያችሁ ነበር። አብዛኞቻችሁም comment ላይ እንደዛ ብላችሁ ጽፋችሁልኝ ነበረ እና ሀይሚና ብሩኬ አይለያዩም። የፈለገ ነገር ቢመጣ የፈለገ ነገር ቦምብ ቢፈነዳ አይለያዩም። አድርሱልኝ ለነዛ ሰፈር ማለት ነው፣ ለምቀኛ ለሸረኛቸው ያለ እድሜዋ ያለ ምንም አታውቀውን ልጅ እንደዚህ ያደረገች እንደዚህ ያደረገች እየተባለ ስሟ ለሚጠፋ ልጅ በጣም ያሳዝናል። ግን ብሩኬ ዛሬ እኔ እንጃ በቃ ሀይሚን እንደዚህ ብድግ አድርጎ በቃ ቅፍ ቢያደርጋት ኑሮ እንዲህ ደስ እንደሚለኝ ቤተሰብ ማርያም ነው። ለምቀኛውም ለሸረኛውም ቤተሰብ እንደው ዛሬ በቃ እንደዚህ ነበር። ባልዲ ውሃ ነገረች ባልዲ ውሃ እንዲገለብጥ ነበር ብያችሁ ነበር ቅድም ማለት ነው። እና ግን ተስፋ አለ፣ ደስ ብሎኛል ዛሬ ማርያምንም ያን ቀይ ልብስ ለብሳ ከሱ ጋር የምትመጣ ነገር ነበር የመሰለኝ ከማነው ስሙ ጋራ ይሄ ከቅዱስ ጋራ የምትመጣ መስሎኝ ነበር። እግዚአብሔር የተመሰገነ ይሁን ከቅዱስ ጋር አብራ አልመጣችም። ቀዩ ልብስም ለምቀኞች እንዲያዩ የእሷን መለወጥ የእሷን ነገር በቃ በፎቶ እርግፍ እርግፍ ብላ ኢንስታግራም ላይ ፎቶ ለቃለች ማለት ነው። ሀይሚዬ የኔ ውብ የኔ ቆንጆ ማለት ነው። እና ሁሌም የሰው ልጅ ይሳሳታል፣ አይሳሳትም አይባልም። ከዚህ በኋላም ሀይሚና ብሩኬ በእንደዚህ አይነት መልኩ እንደው ባይመጡ ይሻለናል። ከዚህ በኋላ ታርቀው በሰላም መጥተው እኛም ማስደሰት አለባቸው። የመዳም ቅመሞችን መደሰት አለባቸው። እነሱ የሚወዷቸው እነሱ የሚያከብሩ ስንት ብዙ ልጆች አሉ። ቅዱሴም ስላስቀየምኩክ ስለተናገርኩክ ይቅርታ። ይሄን ነገር እንደሚሆን አቅ ነበር፣ ግን በቃ ጣሳ ራስ፣ ግንብ ራስ፣ ቀጫጫ ምናምን ብዬሃለሁ። ይሄን ያልኩን ደግሞ በጣም ይቅርታ። ዛሬ እውነታውን ስለተናገርክ አመሰግናለሁ። እወዳችኋለሁ። ሰላም ዋሉልኝ። ይሄን ቪዲዮ በደንብ አድርጋችሁ like አድርጉልኝ። ሰላም ዋሉልኝ። ሰላም አምሹልኝ። Bye bye።